የኢትዮጵያ ብሔራዊ ባንክ ያወጣው ዋነኛ ዓላማውን የዋጋ ንረትን መቆጣጠር ያደረገው የገንዘብ ፖሊሲ ሲተገበር መቆየቱ ይታወሳል። ይህ ፖሊሲ የባንኮች የብድር ምጣኔ ካለፈው ዓመት ከ14% በላይ እንዳይበልጥ ገደብ የጣለ ነው። ባሳለፍነው ሳምንት መጨረሻ በሚቀጥለው ዓመት መጀመሪያ መስከረም ወር ላይ የሚለቀቅ የትሪሊየን ብሮች ውሳኔ መኖሩ ተሰምቷል። ይህም ቤትና መኪና መግዛት ለሚፈልጉ፣ ንግዳቸውን ለማስፋፋት ለሚፈልጉ እንዲሁም አዲስ ንግድ ለመጀመር ላሰቡ ብሎም የተለያዩ ገንዘብ ለሚያስፈልጋቸው ኢንቨስትመንቶችና ብድር ተበድረው ስራቸውን ሊሰሩ ለሚያስቡ በሙሉ መልካም የሚባል ዜና ነው። ሰላም ጤና ይስጥልኝ የገበያ ሚዲያ ተከታታዮቻችን፣ በዛሬው የልዩ ጥንቅር ፕሮግራማችን ባሳለፍነው ሳምንት መጨረሻ በባንኮች ላይ ተጥሎ የቆየው የብድር ገደብ ከመጪው መስከረም ወር ጀምሮ ገበያው በሚፈልገው ልክ እየታየ ይለቀቃል መባሉን ተከትሎ የወጡ አነጋጋሪ መረጃዎችን ብሎም በ2018 በጀት ዓመት በባንኮች በኩል ይለቀቃል የተባለውን ከፍተኛ የብድር መጠን የምንነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝን ከርዕሰ ጉዳያችን ጋር የተገናኙ ሀሳብና አስተያየቶቻችሁን ብሎም በቀጣይ እንድንዳስስላቸው የምትፈልጉትን ጉዳይ በ comment section አሳውቁን። በቅድሚያም በባንኮች ላይ ተጥሎ የነበረው ገደብ ምን አይነት ይዘት እንደነበረውና ገደቡ በመጣሉ ሲያጋጥሙ የቆዩ ተግዳሮቶችን እናስታውሳችሁ። የኢትዮጵያ ብሔራዊ ባንክ ያወጣው የዋጋ ንረትን ለመቆጣጠር ያለመ የገንዘብ ፖሊሲ ወደ ትግበራ መግባቱ ይታወሳል። ይህ ፖሊሲ የባንኮች የብድር ምጣኔ ካለፈው ዓመት ከ14% በላይ እንዳይበልጥ ገደብ የጣለ ነበር። ይህ መመሪያ መተግበር ከጀመረ ወዲህ ግን አንዳንድ ተጽዕኖች መታየት የጀመሩ ሲሆን በተለይም ባንኮች የሚሰጡት ብድር በገንዘብ ፖሊሲው ከተጣለባቸው ገደብ ጋር ለማጣጣም በማሰብ ቀደም ብለው የፈቀዷቸውን ብድሮች ጭምር ከመልቀቅ እንዲቆጠቡ ወይም መሰል አሰራርን እንዲከተሉ እያደረጋቸው ስለመሆኑ ተነግሯል። ባደጉት ሀገራት የዋጋ ንረትን የሚቆጣጠረው የገንዘብ ፍሰቱ ሲሆን በኢትዮጵያም ሰው እጅ ላይ ያለው ገንዘብ እየቀነሰ ከሄደ የዋጋ ንረት ሊቆም ይችላል ከሚለው አቅጣጫ ተነስቶ የባንኮች የብድር ምጣኔ እድገት ከ14% መብለጥ የለበትም ያለው ይህ መመሪያ ባንኮች የሚሰጡት ብድር ላይ ተጽዕኖ አሳርፎ መቆየቱ ይነገራል። ተበዳሪዎች ላይ ጫና ማሳደሩ የማይቀር ሲሆን ከባንክ ውጭ ያለው ገንዘብ እየበዛ መጥቷል ከተባለ ግን ብሔራዊ ባንክ በቂ መረጃ ስላለው ይህንን መረጃ ይዞ ዘላቂ የሆነ መፍትሄ ሊሰጥ እንደሚችል ሲጠበቅ ቆይቷል። በዚህም ትላልቅ የፕሮጀክት መሰረተ ልማት፣ ሎጂስቲክስና የነዳጅ መጨመር ለዋጋ ንረቱ አስተዋጽኦ አድርገዋል። በየቦታው የተቀመጡ ኬላዎች፣ የምርት እጥረትና የመሳሰሉት ጉዳዮች አስተዋጽኦ የሚያደርጉ በመሆኑ አሁን ያለውን የዋጋ ንረት ብድር በመገደብ ብቻ የሚመጣ ባለመሆኑ በባንኮች ላይ ያለውን ጫና ለማቃለል መመሪያውን መፈተሽና ከባንክ ውጭ ያለውን ገንዘብ ለማሰባሰብ መስራት ያስፈልጋል በማለትም ባለሙያዎች ሲወተውቱ ቆይተዋል። ከመመሪያው መውጣት ቀደም ብሎ የተፈቀዱ ብድሮች ሊለቀቅላቸው እንዳልቻለ የተለያዩ ባለሀብቶችና የንግድ አንቀሳቃሾች ሲገልጹ ቆይተዋል። በዚህም የተፈቀደላቸውን ብድር ታሳቢ በማድረግ የገቧቸውን የቢዝነስ ስምምነቶች እየተፋረሱባቸው መሆኑን ሲያስረዱ የቆዩ ሲሆን ቤትና ተሽከርካሪ ግዢ ውሎች ሳይቀሩ በእንጥልጥል እንዲቆዩ ማድረጉንም ተበዳሪዎች በተለያየ አጋጣሚ ሲገልጹ ቆይተዋል። ብድሩ እንዲለቀቅላቸው ማረጋገጫ አግኝተው የነበሩት ተበዳሪዎቹ ብድሩን ማግኘት ለምን እንዳልቻሉ ለሚያቀርቡት ጥያቄ የሚያገኙት ምላሽ ይሄው በመግቢያችን ላይ የነገርናችሁ የገንዘብ ፖሊሲ የጣለው የብድር እቀባ መሆኑንም ያስረዳሉ። አንዳንዶቹም የተፈቀደላቸውን ብድር በትዕግስት እንዲጠብቁ የተነገራቸው ሲሆን ቤት ለመግዛት ተዋውለው ከሚገለገሉበት ባንክ የፈቀደላቸውን ብድር እየተጠባበቁ የነበሩ አንድ ተበዳሪ ብድሩን እንደሚያገኙት በተገለጸላቸው ወቅት ሊለቀቅላቸው ባለመቻሉ የቤት ሽያጭ ውላቸው ሊፈርስባቸው እንደሆነ ለሪፖርተር ጋዜጣ ተናግረው ነበር። እንዲህ ያለው ችግር በአብዛኛው በግል ባንኮች አካባቢ የሚስተዋል ሲሆን የተለያዩ የባንክ የስራ ኃላፊዎች ሁኔታው ተጠባቂ መሆኑን ሲያስረዱ ቆይተዋል። የመመሪያው ተጽዕኖ በባንኮች ላይ ብቻ ሳይሆን ብድር ጠያቂዎች ላይም ጫና ማሳደሩ አልቀረም። በተለይም አነስተኛ ብድር ይሰጣሉ የተባሉ ባንኮች ላይ ጫናው ሊበረታ የሚችል እንደሆነም ሲመላከት ቆይቷል።
በተለይም የአንድ የግል ባንክ ከፍተኛ የስራ ኃላፊ በሰጡት ማብራሪያ ከብድር ገደብ መመሪያው መውጣት በኋላ የተፈቀዱ ብድሮች በቶሎ ላለመለቀቃቸው አንዱ ምክንያት እንደተባለው ከመመሪያው ጋር ሊያያዝ የሚችል መሆኑን ገልጸው፣ ጉዳዩ እንደየባንኩ ሁኔታ የሚለያይ ቢሆንም የብድር ጥያቄዎች የሚስተናገዱበት መንገድ ቀደም ካለው አሰራር የተለየ ሊሆን ይችላል ብለው ነበር። በተጨማሪም የተፈቀደ ብድርን መከልከል እንኳን ባይቻል ጥያቄው የሚስተናገድበት ጊዜ ሊረዝም እንደሚችል፣ ይህ የሚሆነውም የብድር አፈቃቀዱን ከመመሪያ ጋር ለማጣጣም እንደሆነም አመላክተዋል። በእሳቸው እምነት ግን የተፈቀዱ ብድሮች በቶሎ አለመለቀቅም ሆነ አዳዲስ ብድሮችን በቶሎ ለማስተናገድ ባንኮቹ ተግዳሮት የሆነባቸው የብድር ገደቡ ብቻ ሳይሆን ባንኮች ካለባቸው ወቅታዊ የገንዘብ እጥረት ጋርም ያያይዙታል። ነገር ግን በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ ታህሳስ 22 ቀን 2017 ዓ.ም ባካሄደው የመጀመሪያው ስብሰባው የባንኮችን ዓመታዊ የብድር መጠን እድገት ላይ የተጣለው የ14% ገደብ እንዲሻሻል ለብሔራዊ ባንክ ብድር ምክረ ሀሳብ አቅርቦ አስወስኗል። የአገሪቱ ባንኮች የሚሰጡት ዓመታዊ የብድር መጠን ከቀዳሚው ዓመት ከ14% እንዳይበልጥ ብሔራዊ ባንክ ከ2 ዓመት በፊት ባወጣው መመሪያ የጣለውን ገደብ የኢትዮጵያ ብሔራዊ ባንክን ማቋቋሚያ አዋጅ መሰረት በማድረግ ባንኩን ለማማከር የተቋቋመው ገለልተኛ የገንዘብ ፖሊሲ ኮሚቴ የተጣለውን ገደብ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ በማቅረብ ለብሔራዊ ባንክ ቦርድ አስወስኗል። በዚህ ወቅትም የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት መሆኑን በገንዘብ ፖሊሲ ኮሚቴ የታመነበት ቢሆንም፣ በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጭ የሆነ የጥሬ ገንዘብ እክል ሀብት ችግር መኖሩን እንዲሁም ከጠቅላላ የአገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ በኢኮኖሚው ውስጥ መፈጠሩን ከግንዛቤ በመውሰድ የተወሰኑ ማሻሻያዎች እንዲደረጉ በኮሚቴው ምክረ ሀሳብ መቅረቡን አመላክቷል። በዚህም መሰረት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና በመሆኑ የባንክ ብድር እድገት ገደብን የመጠቀም ሁኔታ እንዲቀጥል፣ ነገር ግን የበጀት ዓመቱ የብድር እድገት ገደብ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ አቅርቦ ማስወሰኑን ብሔራዊ ባንክ በመግለጫው አመላክቶ ነበር። የገንዘብ ፖሊሲ ኮሚቴ ባደረገው ምርመራ የሀገር ውስጥ ጠቅላላ ብድር በ19% ማደጉን፣ ነገር ግን ከኢትዮጵያ የኢኮኖሚ ስፋት አንጻር በኢኮኖሚ ውስጥ ያለው የገንዘብ ዝውውር አመላካቾች የመቀነስ አዝማሚያ አሳይተዋል ብሏል። በዚህም ምክንያት የጠቅላላ ገንዘብ አቅርቦት፣ የመሰረታዊ ገንዘብና የሀገር ውስጥ ብድር ድምር እድገት ከጠቅላላ የአገር ውስጥ ምርት እድገት ያነሰ ሆኗል። ይህም መንግስት የዋጋ ግሽበትን ለመቆጣጠር ከፍተኛ የገንዘብ አቅርቦት ቁጥጥር በማድረጉ የተፈጠረ እንደሆነ ተገልጿል። ነገር ግን ባሳለፍነው ሳምንት መጨረሻ የኢትዮጵያ ብሔራዊ ባንክ የቦርድ አባልና የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከሸገር ሬዲዮ ጋር ባደረጉት ቆይታ ብሔራዊ ባንክ ከጥቂት ቀናት በኋላ ተገድቦ የነበረውን የባንኮች ገደብ ጣሪያ ያነሳል ሲሉ ተደምጠዋል። በዚህም የስራ ማስኬጃ ብድርና አሳሪ የገንዘብ ስርዓቶችም ወደ ነበሩበት ይመለሳሉ መባሉ ተሰምቷል። በሚቀጥለው በጀት ዓመት ማለትም በዚህኛው በጀት ዓመት ይህንን balance ያደረገ ስራ ለመስራት መታቀዱን ጠቁመው አጠቃላይ የብድር መጠን ያድጋል ያሉ ሲሆን ከ800 ቢሊዮን ወደ 1.3 ትሪሊየን አካባቢ እንደሚያድግ በብሔራዊ ባንክ የተያዘው እቅድ እንደሚያመላክት ተናግረዋል። ይህ ሲሆን ግን ዓመት ሙሉ የተሰራውን ጥብቅ የገንዘብ ፖሊሲ የሚረብሸው እንዳልሆነ የሚያስረዱ ሲሆን በዚህም በጀት ዓመት ከሚቀጥለው የኢኮኖሚ እንቅስቃሴ አንጻር የሚያድግ ቢሆን እንጂ የተለቀቀ ወይም ደግሞ መልሶ የዋጋ ግሽበት ጡዘት ውስጥ የሚከተን ግን አይደለም ብለዋል። እንዲያውም በሚቀጥለው በጀት ዓመት ይህንን የዋጋ ግሽበት ጋር የያዝነውን ስራ የበለጠ አጠናክረን ወደ ነጠላ አሃዝ ለማውረድ ነው የምንሰራው ብለዋል። ብሔራዊ ባንክም አጠቃላይ የኢኮኖሚ እንቅስቃሴውን የሚደግፍ ሲሆን ዋና ትኩረቱ የዋጋ መረጋጋት እንዲኖር ማድረግ ነውም ሲሉ ተናግረዋል። ቀደም ሲል ከዚህ በፊት ከኢንቨስተሮችና ብድር ከሚፈልጉ አካላት ሲነሱ ቆይተዋል ብለን ስለነገርናችሁ ጉዳዮችም ያነሱ ሲሆን በጣም ትልቅ ስራ አስበን ፋይናንሱ ይዞናል እያሉ የሚያነሱ ትልልቅ ኢንቨስተሮች እንዳሉ የገለጹ ሲሆን ይሄ ቅሬታም ደጋግሞ እየተነሳ መሆኑን አልደበቁም።
በሌላ በኩል ደግሞ እንዲህ አይነት ወሳኝ የማክሮ ሪፎርም አካሂደን በአጠቃላይ የዋጋ ግሽበቱ በተረጋጋ ሁኔታ ውስጥ መቆየቱን የተለያዩ ባለሙያዎችና ሰፊው ሕዝብም ቢሆን ይሄ የፖሊሲ ውጤት እንደሆነ በማየት ከዚህ ብዙ እንዳንርቅ የመስጋት ነገር ያለበት ነው የሚመስለው ሲሉም ተደምጠዋል። በዚህም በሚቀጥለው ዓመት የኢትዮጵያ ምጣኔ ሀብት ከፍተኛ የሆነ ገንዘብ ያገኛል ሲሉም የምጣኔ ሀብት ባለሙያዎች ተናግረዋል። ይህም ቤትና መኪና መግዛት ለሚፈልጉ፣ ንግዳቸውን ማስፋፋት ለሚፈልጉ፣ አዲስ ንግድ መጀመር ላሰቡ እንዲሁም የተለያዩ ገንዘብ ለሚያስፈልጋቸው ኢንቨስትመንቶች ብድር ተበድረው ሊሰሩ ላሰቡ መልካም የሚባል የትሪሊዮን ብሮች ውሳኔ መሆኑን ያብራራሉ። ይህ ምንም እንኳን መልካም አጋጣሚ ቢሆንም ራሱን የቻለ አደጋዎችን ይዞ የሚመጣ ይሆናል ያሉም ሲሆን፣ የሀገሪቱ ኢኮኖሚ መነቃቃት እንዲያሳይ፣ ስራዎች እንዲፈጠሩና የግል ኢንቨስትመንት ጋር የተሰማሩ ሰዎች የራሳቸውን ገንዘብ አውጥተው ኢንቨስት እንዲያደርጉም እንደሚያግዝ አስረድተዋል። ምንም እንኳን ምጣኔ ሀብቱ ቢንቀሳቀስም የዋጋ ግሽበት ያስከትላል የሚል ከፍተኛ ስጋት እንዳላቸው የገለጹ ሲሆን፣ ሚኒስትር ዲኤታው በበኩላቸው ይህንን ለመቆጣጠር የሚያስችል ፖሊሲ እንዳላቸው በነበራቸው ቆይታ አሳውቀዋል። በመስከረም ወር ጀምሮ ይለቀቃል የተባለውን ከፍተኛ የባንኮች አጠቃላይ የብድር መጠንን አንስተን እስከ ዛሬ በባንኮች ላይ ተጥሎ የቆየውን ገደብ ብሎም የባለሙያዎችን አስተያየት ያስቃኘንበት ፕሮግራማችን ይህንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንን በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸር ሰንብቱ።